የሀረግ ድራማ መሪ ተዋናይ ተወዳጆቹ እንዲሁም ደግሞ ለሀረግ ድራማ ድምቀት የሆኑት ምርጥ ተዋናዮቹ ናታንና ኤፍራታ ከካሜራ ጀርባ እንግዲህ ናታንን እንደዚህ እያሽኮረመመችው በቲክታክ መንደር ተፖስቷል ማለት ነው። እንዴ ቤዛ ያላየችው ጉር ደግሞ ብለው ብለው የቤዛ አልጋ ላይ ማለት ነው። ቤዛ ብታይሽ እኔ የለሁበትም ኤፉዬ። እናም በጣም ደስ የሚሉ እርጋታቸው ድራማው ላይ ብቻ ሳይሆን እንግዲህ እዚህኛውም ቪዲዮአቸው ላይ እርጋታቸው ይታይበታልና ናቱና ኤፍራታን የምትወዱ like አድርጎ ማለት ነው። ውድ ቤተሰቦቼ ሀረግ ድራማ በጣም ልብ አንጠልጣይና ደስ የሚል ድራማ ነው። ትናንትና መጨረሻው እንግዲህ ቤዚ ኤፍራታን አንቃት ነበረ። ሰው ደርሶላቸው ይሆን ወይስ አንቃ ገላት ይሆናል? እና ለማንኛውም ኤፍራታ ወደ ራሷ መመለሷ ብዙዎቻችንን አስደስቶናል። መንቃት አለባት ማለት ነው። እና አንዳንድ ጊዜ እኛ ለሰዎች ጥሩ ስንሆን ልክ ሊኖረው ይገባል ማለት መነጠፍ፣ መዘርጋት፣ ከልክ በላይ መስዋዕት መክፈል የለብንም ማለት ነው። ደግሞ ጭራሽ ያ ሰው የሆነ ቀን የሆነ ነገር ሲጎልበት ያንን አድርጋልኛለች ብሎ ለማይል ሰው በዚህ ልክ የዋህነት ማብዛት ጥሩ እንዳልሆነ እንግዲህ ከሀረግ ድራማ ከኤፍራታ ተማሩ ማለት ነው። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ላለቃም አለቃ አለው የሚባለው ነገር እንግዲህ ሉሊት ሌላ አለቃ መጥቶባታል። እንደሷ ገንዘብ ወዳጅና ቤዛን በዛም በዚህም ብሎ የራሱ አድርጎ የዛ ቤት ሀብት ንብረት ወራሽ ለመሆን እንግዲህ ወገቡን ታጥቆ ተነስቷል ማለት ነው። ያው ብወድም ብገድም ሉሊትን በግደታም ቢሆን አብሯት እንዲሰራ አድርጋለኝ። ነገር ግን ሉሊት አብሯት ትሰራለች ብላችሁ ታስባላችሁ? ሉሊት በጣም አደገኛ ሴት ናት። ይህንን ጦርነት ማን ያሸንፋል? ሉሊት ወይንስ ደግሞ ያ የተረገመ ሰውዬ? እናም እንግዲህ ሉሊት ያው እሷም የባሌን ሀብት ነው 15% የወሰድኩት ብላለች። ይሄ ልጁ ደግሞ ሙሉ በሙሉ የቤቱንም ሆነ ድርጅቱን ለመውሰድ ነው አላማው። እና እኔ እንደው ሳስበው ሳስበው የቤዛ አባት ምናልባትም እነዚህ ሰዎች ሲፎክሩበትና ሲዝቱበት ከቆዩ ሰንበትበት ስላሉ ምናልባትም ንብረቱን በቤዛ አያት ስም ከሆነ ሁለቱም አያገኙም ብዬ አስባለሁ ማለት ነው። እናም እንግዲህ ሀረግ ድራማን በቀጣይ በጉጉት የምንጠብቀው ነው። ናታን እስር ቤት መቆየቱም የብዙዎቹ አስተያየት ናታን እስር ቤት መቆየቱ ጥሩ ነው ብለዋል። ምክንያቱም ወጥቶ ከሚሰቃይ እና ጢባጢቤ ከሚጫወትበት እስር ቤት መቆየቱ አሪፍ ነው። ኤፍራታ እንደዚሁ በዚሁ ብትቀጥል፣ ገኒ ደግሞ እናትነቷን ብትነግራት፣ ወንድሟም እናትም ወንድምም እንዳላት ብታውቅና ወደ ራሷ ብዙ ነገር መጓዝ ትችላለች። ከዛ ቤት ከለቀቀኝ ናታንን የግሏ ማድረግ ትችላለች። አንዳንድ ጊዜ ጥገኛ መሆን በጣም ከባድ ነው። የቤዛ አባት እንግዲህ ኤፍራታን ለረጅም ዓመታት አሳድጓታል። ነገር ግን እስኪ ለኤፍራታ የሆነ ነገር ላድርግላት አላለም። ቤዛ ግን በራሷ ስም ድርጅት አላት፣ በመኪና አላት። የፈለገችውን ማድረግ ብር እንደፈለገች ነው እየጠየቀችው፣ የፈለገችው ነገር ነው የሚደረግላት እና የቤዛ አባት ለራሱ ኤፍራታን ጨቁኗታል ማለት ይቻላል። እናም ውድ ቤተሰቦች ሀረግ ድራማን እንግዲህ ቀጣይ ክፍል በጉጉት እንጠብቃለን። አገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ኤፍራታንና ናታንን የምትወዱ ደግሞ በ like አሳዩኝ። የኔ ምርጦች፣ የኔ አንደኞች። ዛሬ እዮአዳን ነው፣ ነገ ይለቀቃል ማለት ነው እና subscribe like ማድረጋችሁን እንዳትረሱ። ለድምፄ ጥራት ደግሞ በጣም ይቅርታ፣ ጉንፋን ይዞኛል። የሀረግ ድራማ መጨረሻው ናፍቆኛል። ናታንና ኤፍራታ ይጋባሉ ወይስ አይጋቡም? በመሀል ወይ ኤፍራታ ትሞታለች ወይ ናታን ይሞታል እንዳይሆን በጣም ፈርቻለሁ። ምክንያቱም የኛ የኢትዮጵያ ድራማዎች መጨረሻቸው አንድም ድራማ አምሮ አያውቅም ማለት ነው። በቃ መጨረሻ ላይ የሆነ ነገር የሚያሳዝን ነገር ነው የሚያደርጉት እና አንተ ደራሲ እኔ ነግሬሃለሁ፣ ናቱና ኤፍራታ መታረቅ መጋባት አለባቸው ማለት ነው። እና ውድ ቤተሰቦቼ ስለነበረን ቆይታ አመሰግናለሁ። አብራችሁ ስለቆያችሁ፣ ስለምታበረታቱኝ፣ አይዞሽ በርቺ እያላችሁ like ለምታደርጉልኝም ደግሞ ከልብ አመሰግናለሁ። አገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። ወጥቶ ከመቅረት ደግሞ ከማንም ከምንም በላይ እግዚአብሔር ይጠብቀን። እናም ስለነበረን ጊዜ አመሰግናለሁ። ክበሩልኝ።